ብሎ
ይጠላኛል። ወንድ ብቻ ነው እንዴ ያለው? ኧረ እባክሽ።
በዚህ ህይወትሽ እንደዚህ መሆን የለብሽም። ማርያም ወጣት ነሽ። ምን ሆነ ደግሞ? ረዥም ቀሚስ ነው ሰፋ ያለ።
ኧረ በእናትሽ እናቱ የመጣች ነው የሚመስለው።
ደግሞ እንዳትወድቂ።
ለእኔ አታስቢ፣ professional ነኝ እናቱ። ሰላም ሰላም፣ ውድ የሃሌሉያ ቲዩብ ቤተሰብ እንደምን ቆያችሁ? እንደምን እስከ ያደረሳችሁ? አሚን ያያሉ እግዚአብሔር ስም የተመሰገነ ይሁን። እኔ በጣም ሰላም ነኝ። ባላችሁበት ሰላማችሁ ይብዛ እላለሁኝ እና ለዚህ ቻናል አዲስ የሆናችሁ ዘማሪ ትንሳኤ ድንቁ እባላለሁኝ። በዚህ ቻናል የተለያዩ መንፈሳዊ ድራማዎች፣ መዝሙሮች እና የተለያዩ የስደት ታሪኮችን የምናገርበት ቻናል ነው። አዲስ የሆናችሁ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁ። ቤተሰብ የሆናችሁ ደግሞ ለሌሎች እንዲደርስ share በማድረግ እንድትተባበሩኝ በልዑል እግዚአብሔር ስም እጠይቃለሁ። የእናንተ share፣ comment፣ like ለእኔ ትልቅ ሞራል ነው። ለዛሬ ይዤላችሁ የመጣሁት አዲስ ርዕስ ድራማ ነው። በአዲስ ርዕስ መጥቼ ነው እና ደግሞ በባለፈው ቦርሳውና የዲያብሎስ አሰራር የሚለውን comment ኣችሁንም ብርት ሞራላችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት አንዲት ዓለማዊና መንፈሳዊ ሴት ገጸ ባህሪ ነው ይዘን የመጣ ነው እና ደግሞ አንዳንዴ ባለማወቅ የወንዶችን ሀብት እየፈለግን ትክክለኛ ትዳር ማወቅ እያቃተን ህይወታችን እንዳልሆነ የሚሆንብን ብዙዎች አለን። በዚህ ሀሳብ አጭር ድራማ ለዛሬ ሰርተናል። እንግዲህ እናንተ ድራማው እንድትመለከቱት በልዑል እግዚአብሔር ስም ጠይቃለሁ። ወደ ድራማው።
ሃሌሉያ።
እኔ ብልሽ ትጂ ዛሬ እኮ ቀጠሮ አለብኝ።
ወይ
በእናትሽ
ደግሞ ዛሬ ከማን ጋር ተቃጠርሽ እባክሽ?
እንዴ አታውቂውም? ባለፈ ነገርኩሽ። ይሄ ከባለ ሀብቱ በእናትሽ።
አንቺ እኮ ስለ ብዙ ሰው ትነግሪኛለሽ።
ኧረ ይለያል። ይሄማ እንደ ሌሎቹ አይደለም። ይሄ እሺ፣ ይሄማ በስመ አብ ምን የሌላቸው ነገር የለም እኮ ባለ ሀብት እኮ ነው።
ወይ አንቺ ደግሞ ከሀብት ጋር ያለሽ ቁርኝት በጣም ነው የሚያሳዝነኝ።
ደግሞ አንቺ ችግር አለብሽ። ይሄ discussion ከመጀመርሽ በፊት ግን ምን የትኛው ልብስ ይልበስ በእናትሽ?
ይሄ ምን ሆነ? ራሱን ልበሽ ልትሄጂ እኮ ነው መሰለኝ። ምን ሆነ ደግሞ? ረዥም ቀሚስ ነው ሰፋ ያለ።
ኧረ በእናትሽ እናቱ የመጣች ነው የሚመስለው። ሌላ ልብስ ልቀይር ነው። እሺ ልበስ በእናትሽ ንገሪኝ።
ደግሞ አንቺ ማንነትሽ የሚገለጠው እኮ በልብስ አይደለም። ተይ
እንዴ እናቴ፣ ይሄ ባለ ሀብት ነው ደግሞ በጣም እኮ ነው የሚያምረው።
እንግዲህ እኔ ምርጫ ካልመረጥሽ እኮ የራስሽን መልበስ ትችያለሽ።
ለማንኛውም በእናትሽ ልብሴን ቀይሬ አሁን ልሄድ ቀጠሮ ሰዓት ደርሷል። በእናትሽ አሁን ደግሞ ከቆየሁበት ልክ አይደለም። ስልክሽ ትሰጪኛለሽ በእናትሽ ስልክሽ።
የአንቺስ ምን ልታረጊው?
እኔ stuck ያደረገ ነው ግዛልኝ ይለዋሉ። ደግሞ ፋሲካ መጥቷል እኮ ሰሞኑን ለፋሲካ ብር ይለዋል።
ወይ ጉድ!
ምን
እነዚህ የምታደርጊያቸው እያንዳንድ ነገሮች ዋጋ እንደሚያስከፍልሽ ማወቅ አለብሽ።
ወይኔ ግን አንቺ ልጅ እኔ ያንቺን ምክር ነው ያንቺን ወይ ያንቺን ምክር ሰጥቶኛል።
ሳጆ
ግን ይሄ አመሰግናለሁ። ምክንያቱም ይሄኛው የገንዶ ነው ያለኝ ምናምን ብዬ አሳይቼው ከዛ ይገዛልኛል። ከገዛልኝ የኔው ተች ምንድን ነው screen ኑ ችግር አለበት። እሱን አንቺ ትወስጂዋለሽ
እኮ ለምን በራስሽ ብር አትገዢም?
ደግሞ
ወይም አንድ ላይ እንገዛለን። ተይው አሁን
ገንዘብ ከየት አመጣለሁ? ያኛው ከሆነ ባለፈው ያልኩሽ ልጅ ደግሞ ብር የለውም።
እኮ ያለሽን ተጠቀሚ።
ዝም ብሎ ፍቅር ፍቅር ይላል። ፍቅር ምን ያደርጋል ያለበት።
ተይ።
ለማንኛውም ልብሴን ልቀይር ረፈደብኝ። ዝንጥ ብዬ ሄጄ ዛሬ ማማለል አለብኝ እናቴ። የምን መኩረም እቺ ደግሞ አሁን ልጨቀጭቀኝ ነው ደግሞ እንደዚህ ያለሽ እንደዚህ ያለሽ አምርም እንዴ ይሄ ምንድን ነው brand ሽቶ እያደረገ brand ሽቶ brand ልብስ የለበሰ ቦርሳ ይዛ ነው። ኳስ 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 ስልክሽ የት አለ?
እግዚኦ አንቺ ይሄን ለመልበስ ነው 24 ሰዓት
አሪፍ ነው፣ አሪፍ ነው። አያምርም
ምን አሪፍ ነው? ከዚህ ሁሉ ራቆትሽ ናት
እንዴ? ይሄ ምን ሆኖ ነው? አንቺ ደግሞ ችግር አለብሽ። ይሄ ምን ሆኖ ነው?
አጥረሽ አሁን ምንሽ
አሁን ልብስ ለማለት ስለረፈደብኝ ነው እንጂ አለኝ እኮ እዚህ ጋር ክፍት ምናምን አላማረብኝ።
ምንም አያምርም። ይኸው ምርጫሽ ነው። ሂጂ።
ችግር አለብሽ። በጣም ነው የሚያምረው። እንዳሁን ግን ልቀይር ነበር እኮ፣ ልብስ ልቀይር ነበር፣ ግን ረፈደብኛ። አሁን ገና ፈልጌ እስከምለብስ እናትሽ ስም ስም ኧረ መጽሐፉን ደርሽበታለሽ አንቺ ምግብሽ።
ምን ቀረሽ አሁን? አሁን ውጪልኝ በቃ ቶሎ ብለሽ ሂጂ።
እሺ ያምራል ወይ? እስኪ ያምራል ቦርሳው ስንት?
አሁን ምንሽ አይችልም።
ይሄ ባለፈው ብር ገዛሁት እኮ።
እሺ ያምራል፣ ቦርሳሽ ያምራል።
አመሰግናለሁ። ለማንኛውም ማለት ነው እሺ።
የምር በቃ ራስሽን ጠብቂ።
እንዴ ስልኩን አልሰጠሽኝም።
ስልኩ ይኸውልሽ ቶሎ ነይ።
ያው አንቺ ምግብሽም ጨዋታሽም ባልሽም መጽሐፍ ነው፣ አንብቢ። ቻው።
ስለ እኔ አያሳስብሽ። በቃ ለማንኛውም በጊዜ ግቢ ወደ ቤትሽ።
እሺ መጣሁ የእኔ ቆንጆ። ቻው። አርግ እናቴ።
አይ አንቺማ የኔ መች ትፈልጊያለሽ? አንቺ ተራራ ተራራዎችን ነው የምታደርጊው።
እና ምን ያደርጋል? ቀጭ ቀጭ ቀጭ
ደግሞ እንዳትወድቂ ራስሽን።
ለእኔ አታስቢ፣ professional ነኝ እናት። ለማንኛውም ማለት ነው ቻው፣ እንዳይደብርሽ። እወድሻለሁ የእኔ ቆንጆ። ስልክሽ ስለሰጠሽኝ ደግሞ አመሰግናለሁ።
ሰርግ ሰዓት ደረሰ መሰለኝ። አሁን የዚህ ልጅ ልቦና ስጥልኝ። እንደው መቼ ነው ሰው የምትሆነው? የእሷን ፍጻሜን አሳምርልኝ ብዬ ልጸልይ በዛው ቤተክርስቲያን ብዬ። ከለሩ ቀይ።
ሁላችንም ነጭ ነኝ። ወይኔ ኧረ በስመ አብ ደከመኝ። የት ሄዳ ነው ይሄኔ የመጣበት? ዕዳ ቤት አልመሰለኝ። ወይኔ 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 ደከመኝ በጣም። ቤተክርስቲያን ሄዳ ነው። ወይኔ ስልኳ እኔ ጋ ነው። በምን ልደውልላት ነው? እስክትመጣ ጨንቆኛል። ደግሞ ብር ላሳያት። ያው ልብስ ይገዛል በዚህ በተወደደ ልብስ። እስኪ ለማንኛውም ላሳያት። ያው እሷ ዝም ብዬ ላሳያት እንጂ ትሰድበኛለች እኮ። ሞኝ እውነት ሞኝ ነው። ወይኔ ስልክ እንዴት ነው የሚቆረው? ኧረ እራሷ ትጨነቅበት። ከእሱ ተገናኘሁበት ይበቃኛል። እስኪ እስክትመጣ ትንሽ ልተኛ።
መጣች እንዴ? አንቺ ቲና።
መጣሽ እንዴ?
እንዴት ዋልሽ?
ወይኔ ወይኔ መጣሽ? እዚህ መጣሁ።
እሺ ምን አዲስ ነገር አለ?
አንቺ ደግሞ ትንሽ አታሰሪም እንዴ? ራት ሰርተሽ ነው የሄድሽው? እኔስ አልበላም።
እንበላለን።
ኧረ እኔ አልበላም እናቴ።
ምን ነው ምን ተገኘ?
ነፋ ለራሴ አሳ ጋብዞ የመጣው የጾም አሳ ብታይ።
በድንግል ማርያም።
ምን ነው?
የምን አሳ ነው?
አሳ ነው አሳ፣ ይሄ ከውሃ የሚወጣው አሳ።
እና እሱ በላው ነው የምትይኝ?
አዎ።
እንዴ ጾም እኮ ነው የምነካሽ።
ኧረ አሳ ጾም የለውም ተይ፣ አሳ ጾም የለውም።
ቆይ ጾም ለምንድን ነው የምንጾመው መጀመሪያ?
ጾም ጾም ነዋ።
ስለዚህ ጾም ከሆነ ስጋችንን ለማክሳት ወይም ስጋችንን ለማስገዛት ነው። አሳ ማለት ደግሞ ፕሮቲን ያለው ነገር ነው። ስለዚህ ሰዎች ደግሞ ምክንያታዊ በቃ አንዱ ስጋ የለም።
አንቺ ደግሞ አንቺ ምንድን ነው ወግ የምታጠብቂው?
በአቋራጭ ሌላ ስጋ።
አንቺ ልጅ ተይ ግን ተይ። አይ በዚህ ወጣትነትሽ እንደዚህ አይነት ኮተት አታብዢ።
የምር እንደዚህ አይደረግም። ሁለተኛ ግን እንዳትበይ የምር።
መቼ እበላለሁ? አሁን እኮ ጾም ሊያልቅ ነው፣ ግን እስካሁን ስበላለሁ። ባለፈ ከእንትና ጋር በላሁ፣ ከሰለሞን ጋር በላሁ፣ ከዳንኤል ጋር በላሁ። ይሄ ከተገናኘው ልጆች ሁሉ ባለ ሀብት አይደሉም። አሳ የተለያየ እኔ ሆቴሎቹ እራሱ አላውቃቸውም እኮ ስንት እስካሁን አላወቅሽም እንደምበላ አሳ። ደግሞ አሳ የለውም ጾም። አንቺ ምን ሆነሽ ነው?
ተይ እሱ በሰፊው እነግርሻለሁ።
ታዲያ ለምንድን ነው ሰው እዚህ ጋር የሚያስተዋውቁት ቲቪ ላይ የጾም አሳ ምናምን ብሎ የሚያስተዋውቁት ለምንድን ነው?
ከአሁን በኋላ ሰው ምክንያታዊ ነው። በአንዱ ሲል በሌላ በአቋራጭ ሌላ ነገር ያመጣል።
እሺ።
መጀመሪያ ለማን እንደምንጾምና ለምን እንደምንጾም ካላወቅን ከስጋ መቆጠባችን ሲጀምር አንቺ ገና ብዙ ነገር
እኔ ጾም አለሁ ግን ጾም የጾምኩ ነው እስካሁን የጾምኩ አይደል እንዴ? ያሁን 9 ሰዓት ድረስ የጾምኩ ያህል።
ለስም ነው። አይ ስሙ ጾም ነው ስለተባለ ሰዎች ስለሚያደርጉት እናደርጋለን። ማንም ያደርጋል። ይሄ
እሱስ ልክ ነሽ እባክሽ። ለአንቺ ብዬ ባይሆን ኖሮ አልጾምም ነበር። አንቺ መልስሽ ነው የምጾመው። ለማንኛውም አንቺ የመጣብሽ ዕዳ ሽሮሽን ብይ። እኔ እራት አልበላም። ለማንኛውም ማለት ነው ደግሞ ልደውልልሽ እኮ ስልክሽ ወይኔ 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 ተዋርጄ ነበር ዛሬ።
እናቴ በላ።
ይሄ እንዴት እንደምደውልበት እኮ አላውቅም።
እንዴት ታውቂያለሽ?
ግን ይግዛልኝ እንጂ።
እናቴ አምጪው ስልኬ። ለማንኛውም ለገበያ ትጠቀሚዋለሽ፣ ለሌላ ነገር
እጃችሁን እሰጥሻለሁ። ሰጠኝ። ቁጠሪ እስኪ።
ተይ ግን ተይ፣ ይሄ ነገር ተይ፣ ግፍ ነው።
ወይኔ አንቺ ግፍ በሀብታም ግፍ የለም።
የወንዶች
ምን ሆነሽ ነው ሴትዮ?
አሁን መስሎሻል፣ ግን የምሬን ነው። አሁን በሆን ነገር አግኝቶሽ የልጅ ከተጣላሽ ዞር ብሎ ያይሻል።
ይጠላኛል። ወንድ ብቻ ነው እንዴ ያለው? ኧረ እባክሽ።
በዚህ ህይወትሽ እንደዚህ መሆን የለብሽም። ማርያም ወጣት ነሽ፣ ስንት ነገር ስንት ነገር ከአንቺ ይጠበቃል።
እኮ ወጣት ነኝ። በወጣትነት መጠቀም አለብኝ። አንቺ ፋራ በዚህ በወጣትነት ስትጠቀሚ ሁሌ ነጠላ እንደተሸፋፈንሽ ሁሌ እንደተኮረመች እንደዚህ እንዳልሽ ምን አመጣብሽ? ፈታ በይ፣ ዘና በይ።
ለምን ዛሬ ቤት እንደ እንትን ተኝተን መነሳታችን እርግጠኛ አይደለም። ከወጣን መግባታችን እርግጠኛ አይደለም። ስለዚህ በእግዚአብሔር ተማጽነን መልካም ደግሞ ወንዶች በማራራጥ አይደለም ባል የሚገኘው በእግዚአብሔር ጾምና ጸሎት ነው። መልካም ሚስት ደግሞ ከእግዚአብሔር ዘንድ ነው፣ እንደ ባልም እንደዚሁ ማለት ነው። ስለዚህ አንቺ ወንዶች በማባረርሽ ባል የምታገኝ አይምሰልሽ።
ያንቺ ምክር ስልችት ቤት ልቀይር እንዴ? ከማን ጋር ልኑር? አንቺ እኮ ሰለቸሽኝ፣ በቃ ስልችት ታረግሽኝ። አሁን ሰለቸሽኝ። እኔ መዝናናት ነው ፈታ ማለት ነው የምፈልገው። ዓለም ሰጠኝ ነው።
ከእኔ የሚጠበቀው እህታዊ ምክሬን ልሰጥሽ ግዴታዬ ነው። ይሄ የክርስቲያን ስነ ምግባር ነው። አንቺ መስማት ካለብሽ መስማት ነው። የሚጠቅምሽን መውሰድ፣ እምቢ ካልሽ ያው እሳትና ውሃ ተዘጋጅቶልሃል። ወደ ፈለከው መስጠት ትችላለህ።
ለመጨረሻ ጊዜ ማለት ነው። ለመጨረሻ ጊዜ አንድ ቀን ሄጄ ሳሙኤል አገኘዋለሁ። እስካሁን ያገኘኋቸው ወደ አምስት ናቸው፣ ግን እነሱም እርግጠኛ አይደለሁም። ምክንያቱም እነሱም እኮ ይፈነግሉን የለም እንደ ሌላ ሴት ሲያገኙ። ስለዚህ እኔም ደግሞ ከተመቸኝ እቀጥላለሁ፣ ካልተመቸኝ ይፈነግለዋለሁ። ምን አገባኝ። ስለዚህ አሁን እኔ በቃ አንቺ ለአንቺ ምክር ስል ማለት ነው ሳሙኤል ብቻ ላግኘው ከሱም አንድ ለፋሲካ ብር ልቀበለው።
ብዙ ወንዶች በቃ ምንም ለውጥ አያመጣም። እሱም ማግኘትሽም ያው ለብር ነው ለገንዘብ ነው። ብር ደግሞ አያኖርሽም፣ ህይወት አይሆንሽም። ፍቅር ደግሞ ለዘላለም የሚዘልቅ ነገር ነው።
እንዴት እንደሚወዱኝ በምን ልፈትናቸው? በምን ልወቀው?
ይሄ በእግዚአብሔር ጾምና ጸሎት ተወስነሽ በቃ እግዚአብሔር ከለመንሹ የትኛውም ነገር እንደሚሰጥሽ መተማመን አለብሽ። ካልሆነ
ወይ ጾም ወይ ጾም። አንቺ ደግሞ ጾምና ጸሎት። እስኪ አንቺ ጸልይልኝ ጸልይልኝ፣ እኔ ጸልይልኝ። ለማንኛውም ላስብበት፣ ልተዋውም ቢሆን ሌሎቹን ለማማለጥ ገና በፌስቡክ ስንት ሰው hi hi
በይ በይ በይ፣ አንቺ የምታቆሚው ነገር አይደለም። እኔ ራቴ ልብላበት እናቴ።
እናቴ የመጣበት ዳሽሮሽን ብይ። ቆይ እስኪ ታሳዝኝ። ድራማውን ይሄን ይመስላል እንግዲህ። ክፍል 2 ደግሞ ምን ይሆን መጨረሻዋ ምን ትሆናለች የሚለውን በጉጉት በክፍል 2ም በክፍል 3ም ከዛም በላይ ሊሆን ይችላል። ለዛሬ ክፍል 1 እንደዚህ ያቀረብንላችሁ ከእናንተ ሀሳብ አስተያየት ጋር አገናኝተን ክፍል 2 እንሰራላችኋለን። ለዛሬ ይሄን ይመስላል። Comment ትልቅ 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 ፋይዳ አለው። Comment እንድትሰጡን በአሰራራችን እንደዚህ ብታስተካክሉ comment የምትሰጡኝ ሰዎች ያሉ በጣም አመሰግናለሁኝ። የእናንተ comment ደግሞ ትልቅ ትምህርት ይሰጠኛል። መልካም ጊዜ፣ ቸር ያገናኘን።